السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. በአላሁ ስብሓነሁ ወተዓላ ፍቃድ የምንጀምረው አዲስ ኪታብ الواجبات المتحتمات المعرفة على كل مسلم ومسلمة ይላል፣ لشيخ الإسلام ሙሐመድ ብን አብዱልወሃብ رحمه الله تعالى። ይህ ኪታብ እንደ ሌሎች ኪታቦቻቸው በጠቅላላ የሚያጠነጥነው الأصل ወሳኝ የተባለው ነጥብ ላይ ነው ማለት ነው። እነዚህ ወሳኝ ነጥቦች ካልተስተካከሉ ምን ሊስተካከል ስለማይችል ማለት ነው፣ ነገሮች ሁሉ ሊስተካከል ስለማይችል እዚህ መሰረት ላይ ነው ሌሎች ነገሮች የሚገነቡት ማለት ነው። الواجبات ግዴታ የሆኑ ነገሮች ማለት ነው። المتحتمات ማለት ግዴታነታቸው ደግሞ ቅሮት የሌለው፣ ይበልጥ አንገብጋቢ፣ ይበልጥ ወሳኝ የሆኑ ብዙ ግዴታዎች አሉ አይደል? ከግዴታዎች ሁሉ ዋናው ግዴታ ምንድን ነው? ጌታ አላሁ ስብሓነሁ ወተዓላን በብቸኝነት ማምለክ አይደል? ከሱ ቀጥሎስ የወላጆችን ሐቅ መጠበቅ እያለ እያለ ይሄዳል አይደል? ልክ እንደዚህ الواجبات المتحتمات ግዴታ የሆኑ ነገሮች ግዴታነታቸው ደግሞ ቅሮት የሌለው፣ المعرفة መታወቁ ቅሮት የሌለው እጅግ አንገብጋቢ የሆኑ፣ على በማ ላይ? كل مسلم ومسلمة በእያንዳንዱ ወንድ ሙስሊም ላይና በእያንዳንዱ ሙስሊም ሴት ላይ እነዚህን ነጥቦች ማወቅ ግድ ይለዋል። የአገር መሪም ይሁን ተመሪም ይሁን ባልም ይሁን ሚስትም ይሁን የመስጂድ ኢማምም ይሁን መእሙምም ይሁን ማንንም የሚያካትት ሙስሊም የሚለው ቃል ማንንም አይኻስስም። ለምሳሌ ይሄ خاص بالعلماء እነዚህ የኡሱልይ ሰዎች ናቸው፣ የአቂዳ ሰዎች ናቸው የሚባልም ሳይሆን ሁሉንም ሙስሊም የሚያካትት ነው። ለምሳሌ ሶስቱ የቀብር ጥያቄዎች ለማን ይቀሩለታል? ለመስጂድ ኢማም ይቀርለታል? ዶክተር ለሚባሉት በሸሪዓ ዶክተር ለሆኑት ሰዎች ይቀርላቸዋል? አይ እሺ፣ በዱንያዊ ጉዳይ ዶክተር ለሆኑት ሰዎች ይቀርላቸዋል? አይቀርም። ለማንም የማይቀር ጉዳይ ስለሆነ على كل مسلم ومسلمة መታወቅ ያለባቸው አስሎች ናቸው ማለት ነው። ስለዚህ ስትታይ በጣም ትንሽ የምትመስል በጣም ወሳኝ ወሳኝ ነጥቦችን የያዘች ኪታብ ናት። ሸይኹን አላህ ይዘንላቸው። الأصول الثلاثة التي يجب على كل مسلم ومسلمة تعلمها። الأصول መሰረት፣ الثلاثة ሶስቱ መሰረቶች፣ እነዛ መሰረቶች ላይ ነው ምን የሚገነባው? ገጽ 7 ላይ ማለት ነው። መግቢያውን አልፈነዋል ረዥም ስለሆነ ይሄ ክፍል አንድ ትምህርታችን ነው ማለት ነው በአላሁ ስብሓነሁ ወተዓላ ፍቃድ። الأصول መሰረት፣ الثلاثة ሶስቱ መሰረቶች። አሁን ይሄ ቤት መሰረት አለው የለው? እዛ መሰረት ላይ ነው አይደል እነዚህ ኮለመኖች ምናምን የቆሙት። ከዛ ግርግዳው፣ ከዛ ጂፕሰሙ እንደምታዩት ይሄ ጂፕሰም ሊቆም ይችል ነበር መሰረት ባይኖረው? ጂፕሰሙን ተውት፣ ኮለኖቹ፣ ወለሉ፣ ግርግዳው ሊቆም ይችል ነበር? አይችልም አይደል? ስለዚህ ምንድናቸው እነዚህ ሶስት መሰረቶች? التي እነዛ يجب ግዴታ የሆኑ على كل مسلم በእያንዳንዱ ሙስሊም ወንድ ላይ ومسلمة ሴት ላይ تعلمها መማር ግድ የሆነበት እነማን ናቸው እነዚህ መሰረቶች? وهي እነሱማ معرفة العبد ربه አንድ ባሪያ ጌታውን ማወቁ ነው። ودينه ሃይማኖቱንም ማወቁ ነው። ونبيه محمدا صلى الله عليه وسلم ለሱም ደግሞ ነቢይ ተደርገው የተላኩትን ሙሐመድ የተባሉትን የአላህ ሰላትና ሰላም በሳቸው ላይ ይሁንና እነዚህን ሶስቱን ማወቅ ግድ ይለዋል። ምን አይነት ማወቅ? ያው ማስረጃ የተሟላበት ማለት ነው። ሲራ እየተባለ ነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚቀጠፉ ብዙ ነገሮች አሉ። ስለዚህ ትክክለኛው ሲራ፣ ዲን እየተባለ ዲን ያልሆነ ባህል የሆነ ስንት ነገር አለ አይደል? ትክክለኛው ዲን ጌታችን አላሁ ስብሓነሁ ወተዓላ ላይ ከስምና ከባህሪያት የሚያጣምሙበትም ይሁን ከአምላክነቱ ላይ መሀል ላይ ድልድዮችን የሚይዙበትም ይሁን በጌትነቱ ላይ የሚቀጠፍበትም ይሁን እነዚህን ሁሉ ውድቅ አድርገን ትክክለኛ የሆነ አንድ ባሪያ ጌታውን ማወቁ፣ ሃይማኖቱን ማወቁ፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቁ እነዚህ ናቸው ሶስቱ። እንግዲህ የሰው ልጅ እዚህ ምድር ላይ ስራ ሊሰራ መጣ። ያቺ ስራው ታበቃለች። መቼ? ሩሁ ስትወጣ። ከዛ በኋላ ወደ ምንድን ነው የሚካሄደው? ወደ መጀመሪያው ጥያቄ። እዚህ ምድር ላይ ሲሰራ የነበረው ነገር ሊፈተን ነው። መን ረቡክ?
وما دينك ومن نبيك አይደለ? ይሄው እነዚህ ሶስቱ ጥያቄዎች። ሰው ማያውቀውን ነገር ይመልሳል? ማያውቀውን ነገር አይመልስም አይደል? لابد ለዛ ነው ዛሬ ጊዜ መስዋዕት አድርገን ትልቅ ቦታ ሰጥተነው ዲናችንን ለመማማር ይኸው መስጂድ ውስጥ ቁጭ ያለው። ይሄንን ካላወቅን መሀይሞች ነን። መሀይም ብቻ ተብሎ ደግሞ መቆም የለም። ቀብር ውስጥ እነዚህን ሶስት ጥያቄዎች መመለስ ያልቻለ ሰው በዛ መዶሻ ይመታል አይመታም? በነኪርና በሙንከር። ከዛስ ሌሎች ፍጡራን ሁሉ ሊሰሙት አይችሉም፣ እንስሳቶች ብቻ ቢሆኑ እንጂ። ተመልከት። ስለዚህ لابد እነዚህን ነገሮች ማወቅ አለብን። ቃል በቃል እንሂድበትና ማብራሪያውን እንመለሳለን። فقل ማን ነው فإذا قيل لك ብትባል ላንተ من ربك ጌታህ ማን ነው ብትባል፣ ዛሬ ያው ሀገራችን ላይ ኢየሱስ ጌታ ነው ተብሎ ይጻፋል አይደል? ይጻፋል አይጻፍም? ብቸኛው ፈጣሪ ግን ማን ነው? የኢየሱስ ጌታ ነው አይደለም? ብቸኛው ፈጣሪ ማን ነው? ኢየሱስን ራሱ የፈጠረው ነው አይደል? ኢሳን ራሱ የፈጠረው አላህ ነው አይደል? ያ ብቸኛው። ስለዚህ መን ረቡክ ጌታህ ማን ነው ተብለህ ብትጠየቅ ፈቁል በል ረቢ አላህ ጌታዬ አላህ ነው በል። አለዚ ረባኒ ያ ጌታዬ ማለት እኮ እኔን የኮተኮተኝ ነው ያሳደገኝ ነው። ከአፈጣጠሬ አንስቶ አባትና እናት ተገናኝተው sperm ና እንቁላል ይሆናል። ከዛች ቀን ጀምሮ እንክብካቤው ያልተለየኝ። ያ ከሰው ልጅ ተፈናጥሮ የወጣ sperm ምን ይሆናል? የታኘከ ስጋ ይሆናል አይደል? ከዛስ እያለ እያለ ህይወት ይዘራና እዛች ጠባብ ሆድ ውስጥ ከባድ እንክብካቤ ተደርጎለት ደሞ ወደዚህ ምድር ምንም የማያውቅ ሲሆን የሰው ልጅ ይወጣል። ከዛስ አላህ ምን ያደርገዋል? وجعل لكم السمع والأبصار والأفئدة لعلكم تشكرون ታመሰግኑት ዘንድ ማያን መስሚያን መመልከቻን አደረገላችሁ። ነቢይን ላከላችሁ፣ ወሂን አወረደላችሁ፣ ከሰማይ ዝናብን አወረደላችሁ። ይሄ ነው መንከባከብ መንኮታኮት ነው። ከስር ጀምሮ ምን ማድረግ መኮትኮት ማለት። ረባኒ እኔን ከስር ጀምሮ ምን ያደረገኝ ካፈጣጠሬ ጀምሮ ያሳደገኝ ማለት ነው። ወረባ ልክ እንደዚሁ ደግሞ የተንከባከበ ነው ያስተናበረ ነው። ጀሚዕ አልዓለሚን ከሱ ውጭ ያሉትን በጠቅላላም እንደዚሁ ያስተናበረ ነው። ቢኒዕመቲሂ በጸጋው ጸጋ በጠቅላላ የማን ነው? ወስአሉላህ ሚን ፈድሊሂ አላህን ከችሮታው ጠይቁት። የችሮታ ባለቤት ማን ስለሆነ? እሱ ብቻ ስለሆነ ጸጋውን ለፍጡራኑ ሁሉ አቋድሷል። ወሁወ ደሞ እሱ አላህ ጌታዬ ማለት ማዕቡዲ እማመልከው እኮ እሱን ነው፣ አምላኬ ነው። አንድ ባሪያ የተፈጠረው ለምንድን ነው? ለአምልኮ ነው አይደለ? እማመልከው አምላኬ እኮ እሱ ነው። ይኸው ገደብኩኝ በቃ። ወሁወ መዕቡዲ እሱን ብቻ ነው ማመልከው። ለይሰ ሊ ማዕቡዱን ሲዋ ለኔ እኮ የለኝም። ለይሰ ሊ ለኔ እኮ የለኝም። ማዕቡዱን ተመላኪ አካል እኮ የለኝም። ሲዋሁ ከሱ ውጭ እኮ ተመላኪ አካል የለኝም። ወላ ጅብሪል ወላ ሚካኤል ወላ ኢሳ ወላ ነቢዩ ሰለላሁ ዐለይሂ ወሰለም ወላ አሊይ ወላ ቃጥባሬ ወላ አልከሶ ወላ አብሬት አብዱልቃድር ጀይላኒ ከፍጡራን አንድም አምልኮዬን ቆርሼ የምሰጠው የለም። የሚገባው ለማን ብቻ ነው? ለብቸኛው ለአንድ አምላክ ብቻ ነው። ሰዎች ጀሃነም ገብተው ምን ይላሉ? ራሳቸው ሲመሰክሩ ማለት ነው። ጀሃነም ውስጥ ስለከተታቸው ጉዳይ ተላሂ በአላህ እንምላለን አሉ። إن كنا በነበርን ጊዜ لفي ضلال مبين ግልጽ የሆነ ጥመት ውስጥ ነበርን አሉ። إذ نسويكم برب العالمين። رب العالمين ማን ነው? ያ አምልኮ በጠቅላላ ለብቻ የሚገባው የዓለማቱ ጌታ ከሱ ውጭ ያለው ጠቅላላ ፈጣሪ፣ አስተናባሪ፣ ሕያው አድራጊ፣ ገዳይ ማን ነው? አንድ አላህ ነው። رب العالمين ማለት إذ نسويكم፣ نسوي ማለት ማስተካከል ማለት ነው። ከዓለማቱ ጌታ ጋር እኩል ስናደርጋችሁ ለሱ የሚገባውን ተወኩል እየቆረስን ለእናንተም ስንሰጣችሁ እሱን ብቻ መፍራት ሲገባን እናንተንም ስንፈራችሁ፣ ለዚህ ነው ግልጽ ጥመት ውስጥ ሆነን ለእሳት የገባ ነው ይላሉ። ደግሞ በማን ምለው ይናገራሉ? በሱ ብቻ ይምላሉ። ያን ቀን መሐላቸው ያኔ ይጠቅማቸዋል አይጠቅማቸውም? እዚህ ምድር ላይ በማን ነው ሲምሉ የነበረው? ሸሆቹን ነቢይን ሲሉ አይደል የነበረው? ተመልከት። ስለዚህ ሽርክ ቀላል ጉዳይ አይደለም። ጀሃነም ውስጥ ሰዎችን የሚከታቸው ምንድን ነው? تالله إن كنا لفي ضلال مبين إذ نسويكم برب العالمين ብለው በግልጽ ይናገራሉ። انتبه عباد الله። وإذا قيل لك በተባልክ ጊዜ ما دينك ሃይማኖትህ ምንድን ነው በተባልክ ጊዜ فقل በል ديني الإسلام ሃይማኖቴ እኮ እስልምና ነው በል። وهو እሱ እስልምና ማለት الاستسلام لله بالتوحيد ለእስልምና በተውሂድ እጅ መስጠት ነው። አላህን በብቸኝነት በማምለክ ሙስሊም ነኝ ያለ ሰው በአላህ ላይ ማንንም ሊያጋራ አይገባውም። እጁን ሙሉ ለሙሉ ሊሰጥ የሚገባው በምንድን ነው? በተውሂድ አላህን በብቸኝነት በማምለክ። والانقياد له بالطاعة ትእዛዙን ደግሞ በመፈጸም መጎተት፣ እጅ መስጠት የአላህን ትእዛዝ በመፈጸም። والبراءة ነፃ መሆን ነው፣ መጽዳት ነው። من الشرك ከሽርክና وأهله ከባለቤቶቹ መጽዳዳት ነው። በቃ ሽርክም ውስጥ አትገባም፣ ከሽርክ ባለቤቶችም ጋር ምን አትሆንም፣ አብረህ አትሆንም። ከነሱ ሁሉ በራእ ታደርጋለህ። وإذا قيل لك በተባልክ ጊዜ من نبيك ነቢይህ ማን ናቸው ተብለህ በተባልክ ጊዜ فقل በል። አሁን እዚህ ጋር የተፈለገው ማን ነው? እሳቸውን ማስተዋወቅ ብቻ ነው። ማን ናቸው ሲጀምር ሚስቶቻቸው እነማን ነበሩ? እድሜያቸው ስንት ነበር? መቼም ይሄን ያላወቀ ሰው መልእክቱን ያውቀዋል ተብሎ ይገመታል እንዴ? መልእክተኛ ይባላል። የአላህ መልእክተኛ የአላህ ነው። ልብ በል። ማን ነው ይሄ የአላህ መልእክተኛ? ኢሳም መልእክተኛ ነው። ሙሳም መልእክተኛ ነው። ለእኛ የተላከልን መልእክተኛ ማን ነው? አባቱ ማን ነው? እናቱ ማን ነው? የት ተወለደ? የት ሞተ? ምን መልእክት ይዞ መጣ? ሚስቶቹ እነማን ነበሩ? ልጆቹ እነማን ነበሩ? ምን መከራ ደረሰባቸው? በዚህ ሰዓት ምን ፈጸሙ? እንዴት ብለው ሰገዱ? እኔም እንደሳቸው ነው መስገድ ያለብኝ። መልእክተኛ ናቸው አይደሉ? እንዴት ብለው ሐጅ አደረጉ? እንዴት ብለው ከሰው ጋር ኖሩ? እንዴት ብለው አገር አስተዳደሩ? ይሄን ያላወቀ ሰው ጌታውን ያውቃል ተብሎ ይገመታል? አይገመትም። አበደን ከላ። ስለዚህ ይኸው እስቲ ዘራቸውን እኔ فقل በል ሙሐመድ ኢብን አብዱላህ፣ ሙሐመድ የአብደላህ ልጅ ናቸው። ኢብን አብዱልሙጠሊብ፣ አብደላ ደግሞ የአብዱልሙጠሊብ ልጅ ነው። ኢብን ሃሺም፣ አብዱልሙጠሊብ ደግሞ የማን ልጅ ነው? የሃሺም ልጅ ነው። وهاشم ሃሺም ደግሞ من قريش ከቁረይሾች ነገድ ነው። ይሄ ጎሳ ነገድ፣ ጉራጌ፣ ስልጤ እንደሚባለው አለ አይደል? እንደሱ ነው። وقريش ቁረይሾች ደግሞ من العرب ቁረይሾች ደግሞ ከምኖች ናቸው? ከአረብ ዝርያዎች ናቸው። እዚች ጋር ላቁምና እመለሳለሁ። والعرب የሚለው ላይ ማለት ነው። ኢብራሂም ዓለይሂ ሰላም አላህ ዘንድ ያለውን ደረጃ መቼም ሰምተናል። خليل الله واتخذ ብሎ ምንድን ነው የሚለው? የአላህ ቃል ነው አይደል? አናሐርፈውም፣ አናጣምመውም እንደ ሌሎች እንደተጣመሙ ሰዎች ማለት ነው። واتخذ አላህ واتخذ الله አላህ እኮ ያዘ። ስለዚህ አላህ መያዝ ይችላል። ኢብራሂምን خليلا ፍጹም ወዳጅ አድርጎ ያዘው። በምኑ ምክንያት? በተውሂዱ ምክንያት። ተውሂድ ላይ አንበሳ ነበረና ሽልማቱ እዚህ ዱንያ ላይ እያለ አላህ ከፍጡራኑ ካለመፈለጉ ጋር አህባሾች የሚያነሱት ሹብሃ ምንድን ነው? አላህ ከአርሽ በላይ ነው ስንላቸው አላህ ከፍጡሩ ነው አይፈልግም ይሉናል። እኛ ከፍጡራኑ ይፈልጋላል። ተመልከት፣ የአላህን ባህሪ ላለመቀበል አላህ ከፍጡራኑ አይፈልግም ይሉናል። ልክ እዚህ ጋር ኢብራሂምን አላህ ፍጹም ወዳጅ አድርጎ ያዘው። አላህ ከኢብራሂም የፈለገው ነገር አለ እንዴ? እንዲያውም እዚህ ጋር ምኑን ነው የሚያሳየን? አላህ እነዛ ባሪያዎቹን እንደሚወድ መውደድ የሚባል ያውም ፍጹም ወዳጅ አድርጎ መያዝ የሚባል ባህሪ እንዳለው አየን አላየንም? አየን አይደለ? ማን ነው ይሄ ሰው? ዓለይሂ ሰላም የነቢያት ሁሉ አባት ይባላል። ዛሬ መካ እያልን እምንጎበኛት በድፍረት የምንሄድባት ከተማ ትላንት ምን ነበረች? ሀጀር የምትባል ሚስት ነበረችው። ያቺ ውድ ሴት ከሷ አላህ ኢስማኤል የተባለውን በጣም ታጋሽ የሆነ ፈለማ አስለማ ተብሎ ከአባቱ ጋር የተጠራ ምርጥ ሰው አለ። ለአላህ ትእዛዝ እጃቸውን በሰጡ ጊዜ ማን? አባትና ልጅ። አባት ልጅን ረድ ተብለዋል። ልጅ ደግሞ አባቴ ሆይ افعل ما تؤمر አላህ ያዘዘህን ፈጽም ያሉ አንበሳ የሆኑ ታጋሽ ሰው ነበሩ። እኚህን ሰው ከእናታቸው ጋር አድርገው መካ ላይ አምጥተው አስቀምጠው ሄዱ። ማን? ኢብራሂም ዓለይሂ ሰላም። ሚበላ የለ ሚጠጣ የለ፣ ባዶ ከተማ ነው መካ ተብሎ አሁን የከተሞች እናት የተባለው ከተማ አስሉ ሰው ማይኖርበት እንስሳ ማይኖርበት ቦታ ነበር። ትጠይቀዋለች ሀጀር ምን እያለች፣ ለማን ነው ጥለህን የምትሄደው እዚህ ባዶ ሜዳ ላይ? ለማን ነው ጥለህን የምትሄደው? ዞር ብሎ ማያያትም ወደፊት ነው የሚሄደው። ጌታህ በዚህ አዘዘህን አለችው። ዞር አለና አዎን አላት። ጨረሰ በቃ መልሱን። እሷም ጨረሰች መልሷን። ጌታህ ከሆነ ያዘዘህ አይተወንም አለችው። ተዋቸው እንዴ! ይሄ ነው ተወኩል ማለት። ተመልከት፣ እዛ በረሃ ላይ ምንም አይነት ሰበብ ሳይኖር إن الله يرزق بغير حساب። ሕፃን ልጇን ይዛ ውሃ የለ፣ በረሃ ነው፣ እስካሁን በረሃ ነው። እግሩን መታ ኢስማኤል ዓለይሂ ሰላም። ዘምዘም ፈለቀ አልፈለቀም? እስከ ዛሬ የማያልቅ ውሃ። ወቅት ደረሰ ደግሞ ተመልሶ መጣ ኢብራሂም ዓለይሂ ሰላም። ትልቅ ሆነለት ልጁ። ፈለማ በለጋ አሹደሁ፣ አብረው ለመሄድ ለመውጣት በሚደርሱበት ዕድሜ ያን የስተርጅና ልጁን አላህ ሊፈትነው እረደው አለው። ይሄንንም ፈተና አለፉ። ካዕባን ስሩ ተባሉ። ካዕባን ሰሩ። ከዚህ የአረቦቹ አባት ማን ሆነ ማለት ነው? እዛ አረቢያ ላይ ኢስማኤል ዓለይሂ ሰላም። አባቱ ማን ነው? ኢብራሂም ዓለይሂ ሰላም። ከሳራ ደግሞ ማንን ወለደ ኢብራሂም? ኢስሐቅን ወለደ። ይሄም ነብይ ነው ዓለይሂ ሰላም። ኢስማኤልም ምንድን ነው? ነብይ ነው። ከኢስሐቅ ማን ተወለደ? ያዕቁብ ተወለደ። ይሄ ደግሞ የነማን አባት ተባለ? የእስራኤሎቹ አባት ተባለ። ከያዕቁብ ማን ተወለደ? ዩሱፍ ተወለደ። ይሄ ነው እንግዲህ ዝርያው። የሰዎች ሁሉ ምርጥ ደግሞ የአደም ልጆች ሁሉ አለቃ በኢስማኤል ዝርያ በኩል በአረቦቹ በኩል ይሄው እኚህ ውድ ሰው ተወለዱ። በማን? በዝሆኑ ዓመት በሚባለው ማለት ነው። ሙሐመድ ይባላሉ። የአብደላህ ልጅ ናቸው። ከዚህ ምን እንይዛለን? ኑሩን ከኑሩ ኸለቀው ጀሊሉ የሚባለው የሽርክ መንዙማ ውድቅ መሆኑን እንይዛለን። እሳቸው ከምንድን ነው የተፈጠሩት? ከሰው። አባታቸው ማን ነው? አብደላህ። እናታቸው ማናት? አሚና። ጨረስ። ከምንድን ነው የተወለዱት? ከአባትና ከእናት። የምን ውጤት ናቸው? የስፐርምና የእንቁላል ውጤት ናቸው። ልክ እንደ ማንኛውም ሰው። ግን እሳቸውን ከማንኛውም ሰው ምን ይለያቸዋል? يوحى إلي أنما إلهكم إله واحد፣ ወደ እኔ ወህይ ይወረዳል፣ አምላካችሁ አንድ አምላክ ነው የሚል ወህይ ይወረዳል። መልእክተኛ ናቸው። ግልጽ ነው አይደለ? ስለዚህ ኑሩን ከኑሩ ኸለቀው ጀሊሉ የሚባለው ባጢል የሆነ ውድቅ የሆነ ምንድን ነው ማለት ነው? የኩፍር መንዙማ ነው። እሳቸው የተፈጠሩት ልክ እንደ ማንኛውም የአደም ልጅ ከምንድን ነው? ከወንድና ከሴት ከአፈር ነው የተፈጠሩት። ወልዓረቡ አረቦች እኮ ማን ሚን ዙርየት ኢስማኤል የኢስማኤል ዝርያዎች ናቸው። ኢብን ኢብራሂም የኢብራሂም ልጅ የሆነው አልኸሊል አላህ ፍጹም ወዳጅ አድርጎ የያዘው አለይሂማ በእነሱ ላይ ይሁን በማ በኢብራሂምና በኢስማኤል ላይ ወዓላ ነቢይና በእኛም ነቢይ ላይ ይሁን አፍደሉ ሰላት በላጭ የሆነ ውዳሴ ወተስሊም ሰላምም ይሁን በእነሱ ላይ። በአተሁ ላሁ ጠቅለል አድርገው ሊያመጧት ነው። ይሄ ራሱ አንድ ኪታብ ይፈልጋል ለብቻው። እነዚህ ሶስት ነጥቦች በአተሁ ላሁ አላህ እኮ ልኳቸዋል። ቢኒዳረቲ በማስጠንቀቅ ጉዳይ አኒ ሽርክ ዋና የሪሳላቸው ዋና የተላኩበት መልእክት ምንድን ነው? ይሄ ነው። አኒ ሽርክ ከሽርክ በማስጠንቀቅ ወየድዑ ይጣሩ ዘንድ ኢለ ተውሒድ አላህ በብቸኝነት እንዲመለክ ይጣሩ ዘንድ ወለቀድ ኡሂየ ኢለይከ አፍዋን ወለቀድ በአትና ፊ ኩል ኡመትን ረሱለን አን ያዕቡዱ ላሃ ወጅተኒቡ ጣጉት በእያንዳንዱ ህዝብ መሃል መልእክተኛ ልከናል። ያ መልእክተኛ አላህን በብቸኝነት አምልኩ፣ ጣዖታትን በጠቅላላ ራቆ ያለ ሲሆን አይደለ? ይሄ ነው። ትንሽ ማብራሪያን ጨምርለት። ይሄንን ነው ለዛሬ የምናየው። ፈኢዛ ቂለ ለክ መን ረቡክ ጌታህ ማን ነው ስትባል ተባለ አይደል? ጌታ አላሁ ስብሓነሁ ወተዓላ በጌትነቱ በአምላክነቱ በስምና በባህሪያቱ የተነጠለ ብቸኛ አምላካችን ነው። ጌታችንን ማወቅ ለምን ይጠቅመናል? ምክንያቱም ጌታችንን ሳናቅ ልንገዛው እንችላለን እንዴ? ጌታህን ሳታቀው የምትገዛው እንደ ገለባ ነው፣ ፍሬ የማይወጣው። ገለባ ታውቃላችሁ? ገበሬ ያናፍሳላ አመቱ ሙሉ ያጨደው። ጌታህን አታውቀው የምታመልከውም ማለት ነው። ጌታህን ሳታቀው የምትገዛው እንደ ገለባ ነው፣ ፍሬ የማይወጣው። ምሳሌ ላመጣ ነው። በዑመር ብኑ ኸጣብ ዘመን ረዲየላሁ አንህ ዑመር እንደሚታወቀው በጣም ብዙ መልካም ነገሮችን የሰራ ታላቅ የአላህ ባሪያ ነው። አላህ ጀዛውን ይክፈለው። የሆነች ሴት እናት ከልጇ ጋር ትወያያለች። ምን እያለች? ወተት አልበው ወተት ሊሸጡ ነው። ወተቱ ላይ ውሃ ጨምሪበት ትላታለች። ልብ በሉ። ልጅ ምን ትላለች? ዑመር ብኑ ኸጣብ እኮ ይህን ነገር ከልክሏል ትላለች። እናት ምን ትላለች? ዑመር እኮ የለም አለቻት። ልጅ ምን መልስ ሰጠች? ዑመር ባይኖርም የዑመር አምላክ ያየዋል አለች። إنه هو السميع العليم، إنه هو السميع البصير። በዚህ የተሞላ ነው አይደለም ቁርአን? ዝም ብለን እንድናነበው እኮ አይደለም። አላህ ተመልካች ነው። ከ50 ኪሎ ሜትር በኋላ إنه عليم بذات الصدور፣ እዛ ሰፈር ባትታወቅም كراما كاتبين يعلمون ما تفعلون፣ በሄድንበት ሀገር አብረውን የሚከተሉ መላኢካዎች አሉ። ስምና ባህሪያቱን፣ የእሱን አምላክነት፣ የእሱን ጌትነት፣ ቻይነት ማወቃችን ዲናችንን ወደን እንድንይዘው ይሆናል። ተመልከቱ፣ ረሱል ሰለላሁ ዐለይሂ ወሰለም ምን አልኳችሁ? ብዙ መከራ ደርሶባቸዋል አልደረሰባቸው? ከመካ አባረሯቸው። ከዛ ውድ ከተማ ሊገሏቸው ሞከሩ። ስንት መከራ ደረሰ። መዲና በሰላም ሄዱ። እሳቸው ሁሌ ተስፋ አላቸው። ጌታቸው የተስፋን ቃል ስለተናገረ ولله العزة ولرسوله وللمؤمنين፣ ድል ለአላህ ነው፣ ለመልእክተኛው ነው፣ ለአማኞች ነው ብሎ አላህ ተናግሯል። መዲና በተቀመጡበት የእሱን ተስፋ ቃል ይዘዋል። ሳይዋጉ ያን ውድ ከተማ ሊከፍቱት ነው። لقد صدق الله رسوله الرؤيا بالحق لتدخلن المسجد الحرام إن شاء الله آمنين محلقين رؤوسكم ومقصرين لا تخافون فعلم ما لم تعلموا فجعل من دون ذلك فتحا قريبا። ከዛ ምን አለ አላህ? هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا። አላህ እኮ መልእክተኛውን የላከ ነው በሁዳ፣ በመምራቻ ላይ፣ በእውነተኛ ሃይማኖት ላይ፣ ከሃይማኖቶች ሁሉ የበላይ ሊያደርገው አለ። ዳሩል አርቀም ውስጥ፣ ዳሩል አርቀም ቤት ውስጥ በድብቅ ሲነገር የነበረ ዳዕዋ ዓለምን አንኳኳና ከፀሐይ መውጫ እስከ ፀሐይ መግቢያ ዛሬ ሙሐመድ የሚባለውን ስም ማያቅ ማን አለ? ንገረኝ እስቲ፣ ንገረኝ እስቲ። አላህ የሚባለውን ማያቅ ማን አለ? አይቀበለውምና ማለት ነው። ኢስላም የሚባል ሃይማኖት እንዳለ ማያቅ ማን ፍጡር አለ? ንገረኝ። ይሄ ነው ጌታችንን ጠንቅቀን ማወቃችን። ወንጀል ስንሰራ ወዲያው ወደ እሱ እንድንመለስ፣ ስንቸገር የሚያዝንልኝ አለ እንድንል፣ መከራ ውስጥ ስንገባ በእሱ ላይ እንድንመካ። ለዛ ነው እሱን ማወቅ የሚጠበቅብን ማለት ነው። ሁለተኛ ዲን አልኢስላም ምንድን ነው? ባለንበት ዘመን ምን ይባላል? ሌሎች ሃይማኖቶችን፣ ሰው ሰራሽ ህጎችን፣ ኮሚኒዝምን፣ ካፒታሊዝምን ከእስልምና እኩል ለማድረግ የሚፈልጉ ሰዎች አሉ። እስልምና ሹሙል ጠቅላላ ነው፣ ካሚል ነው፣ ሙሉ ነው። لكل زمان ومكان፣ ለእያንዳንዱ ቦታ፣ ለእያንዳንዱ ህዝብ፣ ለእያንዳንዱ አገር የሚመጥን ሃይማኖት ነው። ጌታችን ማለቱ ብቻ ይበቃል። إن الدين عند الله الإسلام፣ አላህ ዘንድ ሃይማኖት ማለት እስልምና ነዋል። ومن يبتغ የሚፈልግ ሰው غير الإسلام دينا ከእስልምና ውጭ ያለን ሃይማኖት አድርጎ የሚፈልግ ሰው ካለ فلن يقبل منه። ሂሳብ ከፋዩ ማን ነው? አላህ ነው አይደል? فلن يقبل منه አላህ አይቀበለውም አለ። وهو في الآخرة من الخاسرين ከከሳሪዎች ነው አለ። እኛ ደግሞ በአይናችን ምን አይተናል? በአኼራ ብቻ አይደለም በዱንያም ከሳሪዎች ናቸው አይደለም? ተመልከት፣ ኢማሙ ሻፊዒ ምን ይላሉ? አንድ ሰው ጠየቃቸው፣ ዱንያ እፈልጋለሁ አላቸው። ዒልም ቅራ አሉት። ዛቱ የሚመስለው አሁን ባለንበት ዘመን ዲን ማን ነው የሚቀራው? ድክሞች ይባላል ወይ በቃ ስራ የሌላቸው ሰዎች ይባላል አይባላል? ይመላለሳሉ ይባላል። ቂርአት የሚፈለገው ለማን ነው? በቃ ተራ ለሚባሉ ሰዎች። እነዚህ ተራ ሰዎች አላህ ዘንድ ተራ አይደሉም። ልብ በል። ሸሪዓን አውቀው ስለ ገንዘብ መብዛት ነው እንደሚያወሩት። ጠዋት ምንድን ነው የሚሉት? ከፈጅር ሰላት በኋላ اللهم إني أسألك علما نافعا ورزقا طيبا፣ ጠይባ የሆነ ሪዝቅ አይደል በረካ ያለው። ቁኑት ላይ ቆመው اللهم اهدنا فيمن هديت وعافنا فيمن عافيت وتولنا فيمن توليت وبارك لنا فيما أعطيت። በረካ ያለው ሰው ብቻ እንጂ እዚህ ምድር ላይ የሚኖረው አላየህልኝም? ዛሬ ሚሊዮኖች ይዘው የሚያብዱ ሰዎች፣ ሚሊዮኖች ይዘው ማይተኙ ሰዎች በሐራም ስለከሰቡት በረካው የለም፣ ቦታው ላይ የለም። ያ ብር አላህን ፈርቶ ዱንያንም ፍለጋ ቢሆን በሸሪዓ እውቀት የተንቀሳቀሰ ሰው እቺ ነገር እኮ ሐራም ናት፣ ومن يتق الله يجعل له مخرجا يجعل له من أمره يسرا። ይኸው በቃ በረካ ያለው ትክክለኛ ሪዝቅ ሰጠው። ስለዚህ ለዲንም ለዱንያም ሸሪዓን ማወቅ ግድ ይላል። ወደ ሶስተኛው ስንመጣ ነቢዩ ሰለላሁ ዐለይሂ ወሰለም ሰባት ልጆች አሏቸው፣ 12 ሚስቶች አሏቸው። ከሰባቱ ልጆቻቸው መካከል የመጀመሪያው ቃሲም ነው፣ ወንድ ልጃቸው ማለት ነው። በሱም ነው ቅጽል ስማቸው ኩንያቸው ማን የሚባሉት አበል ቃሲም ሲባል ይጠራሉ። አገራችን ላይ መንዙማ ባዮቹ አበል ፋጢመት ይላሉ። ትክክለኛ ኩንያቸው የትኛው ነው? አበል ቃሲም የተባለው ነው። ከዛ አብደላ የሚባል ልጅ አላቸው። ከዛ ደግሞ ኢብራሂም የሚባል ልጅ አላቸው። ሶስት ወንድ ልጆች አሏቸው። አራት ሴት ልጆች አሏቸው። ሩቅያ፣ ዘይነብ፣ ኡሙ ኩልሱም እና ከልጆቻቸው ሁሉ ደግሞ በእድሜ ትንሽ የሆነችው በስራዋ ትልቅ የሆነችው የጀነት ሴቶች ሁሉ ቁንጮ የተባለችው ፋጢመት ረዲየላሁ አንሃ እሳቸው ዘንድ በጣም ተወዳጅ የሆነች ሴት ምን ሲባል የተነገረላት አካሄዷ ሁለመናዋ ልክ እንደ አባቷ የተባለላት ምርጥ ሴት ናት። ስንታየን? ሰባት ልጆቻቸውን አየን። ከሚስቶቻቸው ውስጥ አንደኛ ኸዲጃ ቢንት ኹወይሊድ ትባላለች። ሁለተኛ አኢሸት ቢንት አቢበክር የአቡበክር ልጅ ናት። ሶስተኛ ሐፍሳ ቢንት ዑመር የዑመር ብኑ ኸጣብ ልጅ ናት። አራተኛ ሰውዳ ቢንት ዘምዓ፣ አምስተኛ ዘይነብ ቢንት ኹዘይማ፣ ስድስተኛ ኡሙ ሰለማ ሂንድ ቢንት አቢ ኡመያ፣ ሰባተኛ ዘይነብ ቢንት ጃሕሽ፣ ስምንተኛ ጁዌሪያ ቢንት አልሐሪት፣ ዘጠነኛ ሶፊየቱ ቢንት ሁየይ ቢንት አኽጠብ፣ 10ኛ ኡሙ ሀቢባ ረምላ ቢንት አቢ ሱፊያን፣ 11ኛ መይሙና ቢንት ሐሪት፣ 12ኛ ማርየቱ አልቅብጥ። እነዚህ ሴቶች ማለት ለእኛ ውድ ነቢይ ታላቅ ባለውለታ ናቸው። አላህ አስመረጣቸው። እናንተ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ሆይ ከዱንያና ከሱ ማንን ትመርጣላችኋል? ከነቢዩ ሰለላሁ ዐለይሂ ወሰለምና ከያዙት ሪሳላ እነሱ ማንን መረጡ? ይሄው ይሄን መረጡ። በዛም ዘመን ዱንያ ነበር። እሳቸው ግን የዱንያ ሁሉ በላጭ የሆነውን ማንን መረጡ? ረሱል ሰለላሁ ዐለይሂ ወሰለም። አኼራቸውንም ሸመቱ፣ ጀነትም ላይ ቤታቸውን ገነቡ። ለምሳሌ ኸዲጃ ረዲየላሁ አንሃ ምን ተብሎላታል? ጅብሪል ዓለይሂ ሰላም እዚህ ምድር ላይ እንግዲህ ባሏን በጣም አዛ ያረጉት ነበር። ማንን? ነቢዩ ሰለላሁ ዐለይሂ ወሰለም። ጅብሪል ምን አለ? መሐመድ ሆይ ሰለላሁ ዐለይሂ ወሰለም፣ ኸዲጃ ምግብ ይዛልህ እየመጣች ነው በእቃ፣ አላህ አሰላሙ አለይኩም ብሏታል፣ ሰላም ታድርስላታል። ከዚህ የበለጠ ደረጃ አለን? ንገረኝ እስቲ አንተ የረበል ዓለሚን ከሰማያት በላይ ሆኖ በዛ በመላእክቶች አለቃ በጅብሪል አማካኝነት ሰላምታ ሲልክልህ እዚህ ምድር ላይ መቼ ብቻ ገና ሳትሞት ጀነት ላይ ህንፃ ተገንብቶላታል አለ። ከቀስር የተሰራ ጫጫታ የማትሰማበት የሰላም ሀገር ምን በማድረጓ ይሄንን ዲን ነሰረች። ሰው ሁሉ ሲክደኝ አሉ እሳቸው፣ ሰው ሁሉ ሲያስተባብለኝ ያመነችብኝ እሷ ናት አሉ። ወላሂ እነዚህ የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ውለታቸው በእኛ ላይ ከባድ ነው። ይሄን ደጋግሜ ማነሳው አገራችን ውስጥ ሺዓ የተባሉት ኸቢሶች እንቅስቃሴ እያደረጉ ስለሆኑ ነው። አላህ እንደ ድንጋይ ደርቆ ያስቀራቸው። እንግዲህ ተመልከት፣ አይሻ ደረት ላይ ነው ረሱል ሰለላሁ ዐለይሂ ወሰለም የሞቱት። አይሻ ደረት ላይ አንተ አይተሃል። ህፃን ልጅ እንኳን እንዲህ ስታቅፈው ባለውለታው ትሆናለህ አይደለ? ሴትነቷን ምናምን ከመስጠት አልፎ የወዷት ነበር። ሊሞቱ ሲሉ እሷ ደረት ላይ ነው የነበሩት። እቺም ባለውለታ ሴት ካፊር የሚሉ ሰዎች ናቸው። አላህ ያሳይ። ስለዚህ ሃይማኖታችንን እንወቅ፣ ክብር ለሚገባው ክብር እንስጥ። እነዚህ ሰዎች እኛ ዘንድ ትልቅ ክብር አላቸው። ለቀድ ረዲየላህ ማን ለቀድ ረዲየላህ አላህ እኮ ወደደ አኒል ሙእሚኒን ኢዝ ዩባይኡነከ ተሕተ ሸጀራ። አይ ውስጣቸው ችግር አለበት ደግሞ እንዳንል ጌታችን ራሱ ምን አለ? ፈዓሊመ ማ ፊ ቁሉቢሂም ልባቸው ውስጥ ያለውንም አወቃል። እነዚህ የተወደዱ ሶሃባዎችን እኛም ልንወዳቸው ይገባል። ከኛ የሚጠበቀው ምን ብቻ ነው? ወለዚነ ጃኡ ሚን ባዕድሂም እነዛ ከነሱ በኋላ የመጡ አሉ። እኛ ከነሱ በኋላ ነው አይደለም የመጣ ነው። يقولون ይላሉ አለ፣ ربنا اغفر لنا ጌታችን ሆይ ለእኛ ማረን፣ አይደለም ልንሰድባቸው፣ ولإخواننا الذين سبقونا بالإيمان በእምነት የቀደሙን እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ المهاجر والأنصار ከእነሱም በኋላ የመጡትን፣ ولا تجعل في قلوبنا በልባችን ውስጥ አታደርግብን غلا ጥላቻን للذين آمنوا ለነዛ ላመኑት ሰዎች ربنا إنك رءوف رحيم። ዛሬ ተመልከት፣ ዲን ተደርጎ ዓለም ላይ የተያዘው ኢራኖች ላይ እነዚህ መጥፎ ሰዎች ላይ ليلا ونهارا አላህ የወደደውን ሰው ይረግማሉ የሸይጣን ሰራዊቶች። ዲናችንን እንወቅ። አንድ መስመር ናት፣ አንድ ሉክ ናት። ይኸው አንድ ሉክ ዛቷ አንድ ሉክ ነው። ኪታብ ይጻፍባታል አይጻፍባትም? እቺ ትብራራ ብትባል አንድ ህፃን ምን እንዳለ ታውቃላችሁ? የ5 ዓመት ልጅ ነው። ግራ ገባው ነገሩ። ልጆች በጣም የሚታወቁት ጥያቄ በመጫር ነው አይደል? ስለ አላህ በቃ አሁን አላህን የት ነው የምናገኘው ምናምን አለና ያ ህፃን ልጅ የገባው ጥያቄ ዛሬ ዓለም ላይ ሐረኪ ሰላማዊ ሰልፍ ምናምን የሚወጡት ሰዎች አልገባቸው። ምን አለ ያ ህፃን? ቆይ እንዲያውም አለ መጀመሪያ የምትጠየቀው ጥያቄ من ربك وما دينك ومن نبيك አይደል? እሷን መልስና ጀነት እገባና አላህን ይዤ እጠይቀዋለሁ አለ። ጀነት መግቢያው ምን መሆኑን አውቋል። من ربك وما دينك ومن نبيك መሆኑን አውቋል። ሱብሃነላህ። اللهم فقهنا في الدين። አላህ ዲናችንን ያስገንዝበን። ዛሬ እነዚህ ጥያቄዎች እንዲነሱ አይፈለግም። ምንድን ነው የሚባሉት? ኡማውን አትበታትኑት ይባላል። ኡማውን እንዲህ አይነት ጥቃቅን አርስት ውስጥ ለምን ይሄ ነው እንዴ ጥቃቅን ጀነት የሚያስገባ ጥቃቅን? ጀነት እኮ ማለት አላህ ምን አለ? فمن زحزح عن النار وأدخل الجنة فقد فاز። ከእሳት ተጠብቆ ጀነት የገባ ሰው እድለኛው ማለት ማን ነው? እሱ ነው። ስለዚህ የአላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ ዲናችንን ያስገንዝበን። የተውሂድ ባንዲራ እዚች ሀገር ላይ ልክ ድሮ የመጀመሪያዎቹ ሶሃባዎች ሁለት ጊዜ እንደተሰደዱት ከፍ ብሎ እንዲውለበለብ አላህ ባይናችን ያሳየን። ልጆቻችንን ዝርያዎቻችንን ጠቅላላ ከኩፍር፣ ከሽርክ፣ ከኒፋቅ እኛንም ጭምር ይጠብቀን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.